ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁ የGNB Ministry የሚዲያ አገልግሎት ነው። ዛሬም የአምላካችን ምሕረቱ በዝቶልን ወደ እናንተ የምናደርሰው መሰናዷችንን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው።
ሁልጊዜ እንደ ወትሯችን እንደምናደርገው የዛሬውንም አገልግሎታችንን ከመጀመራችን በፊት ከኔ ጋር አብረን አጭር ጸሎት በማድረግ እንጀምር። እግዚአብሔር አባት ሆይ እናመሰግንሃለን፣ ዛሬ ፈቃድ ሆኖ በፊትህ እንድንገኝ ስለረዳህን። ደግሞ እግዚአብሔር ሆይ ለዛሬ መደብክልንን እውነት የሆነውን ትክክል የሆነውን አውቀን በመንገድህ እንድንሄድ እንድትረዳን፣ እያንዳንዳችንን ወደ ማስተዋል እንድታመጣን፣ አእምሯችን፣ አስተሳሰባችን፣ ልቦናችን ሁሉ እንዲታገዝ፣ የትኛውን የሚጎትተንን ወደ እውነተኛው እውነት መንገደኛ ሆነን እንዳንጓዝ፣ ወደ እውነት ወደ ሆንከው ሕይወት ወደ ሆንከው መንገድ ወደ ሆንከው ወደ አንተ እንዳንገባ፣ በአንተ መንገድ እንዳንሄድ ከሚጋፋን ሁሉ በላይ አምልጠን በትጋት በመንገድ እንድንሄድ እንድናስተውል በጸጋ እንድትረዳን እንጠይቅሃለን በጌታ በኢየሱስ።
አሜን። እኛን ጠቅሞን እናንተንም እንዲጠቅም ብለን ከ2 ወራት በላይ ስናስተላልፍላችሁ የነበረውን ተከታታይ ትምህርት በክለሳ መልክ እንደገና እያስታወስናችሁ ነው። ባለፈው ሳምንት ከጊዜ ጥበት አኳያ የጀመርንላችሁን ሐሳብ ለዛሬ ቀጣዩን እንደምናስተላልፍ ቃል ገብተን ነበር። ቀጣዩን ሐሳብ ከመከፋፈላችን በፊት ከምንነጋገርበት ከሐሳቡ ጋር ተዛማጅ የሆነ አንድ ዝማሬ አድምጠን እንመለሳለን።
ፍቅር ነው እግዚአብሔር ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር ነው፣ ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር ነው። ኃጢአት አሸፍቶት ጫካ የገባውን ጸጋውን ተገፎ የተራቆተውን ወዳለበት ሄዶ ድምፁን ያሰማና ዳግም ያቆመዋል ያለባብስና። ፍቅር ነው እግዚአብሔር ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር ነው፣ ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር ነው።
ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። ኤፌሶን ምዕራፍ 2 ቁጥር 5።
ፍቅር ብዙ ነው የኔ ጌታ፣ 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 ፍቅር ብዙ ነው፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ። በምን ቋንቋ ልግለጽ በየቱ አንደበቴ አንተ ያረክልኝን በሕይወት ዘመኔ? ጠላት ሳለሁ እኔን እንዲህ ወደኸኛል፣ በፍቅር ኃይልህ ማርከህ ያንተ አድርገኸኝ። ፍቅር ብዙ ነው፣ ፍቅር ብዙ ነው የኔ ጌታ፣ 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 ፍቅር ብዙ ነው፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ፣ ፍቅር ብዙ ነው የኔ ጌታ።
ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10።
በምን ወደድከኝ አልልህም፣ በእርግጥ ወደኸኛል። የፍቅር መግለጫ ይሄ ነው፣ ለኔ ተወግተሃል። አንተ ለኔ የሆንከውን ያህል እኔ ላንተ አልሆንኩም። ምን ያህል እንደሆን አላውቅም፣ ለክቼም አላየሁም።
ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ግን አንድ ነገር፣ ግን አንድ ነገር አውቃለሁ፣ ስለ ወደድከኝ ወድሃለሁ። ወድሃለሁ ኢየሱስ፣ ወድሃለሁ ኢየሱስ፣ ወድሃለሁ ኢየሱስ፣ ወድሃለሁ ኢየሱስ ከልቤ። ወድሃለሁ ኢየሱስ፣ ወድሃለሁ ኢየሱስ፣ ወድሃለሁ ኢየሱስ ከልቤ።
ስለነበረን የዝማሬ ጊዜ ጌታን እጅግ አድርገን እናመሰግነዋለን። እውነት ነው፣ የክርስቶስ ፍቅር ሊያስተሳስረን ይገባናል። ሐዋርያው ማንንም በክርስቶስ አውቃለሁ እንደሚል ሁላችንን በአንድ የሚያደርገን የክርስቶስ ፍቅር አሁንም ለዘላለም አንድ አድርጎ ያቆመን።
በባለፈው ሳምንት በክለሳ ዝግጅታችን ላይ እያቀረብንላችሁ በጊዜ እጥበት ያቋረጥነውን ሐሳብ ቀጣዩን ክፍል እናቀርብላችኋለን። በዋናነት ይቀርብላችሁ የነበረው ሐሳብ ሰይጣን እንዴት እንደሚከፋፍለን የክፍፍል የክፋት ስልቱን እንደ ቃሉ እያጠናን ነበር። መከፋፈል በቤተሰብ መካከል ሲፈጠር የሚያስከትለውን ጉዳት፣ መከፋፈል በግል ሕይወታችን ሲመጣ የሚያስከትልብንን ጉዳት ተመልክተን በቀጣይነት መከፋፈል በቤተሰብ ላይ ሲመጣ የሚያስከትለውን ጉዳት ተመልክተናል።
አሁን ደግሞ መከፋፈል በቤተ ክርስቲያን ውስጥ ሲፈጠር ምን አይነት ጉዳት በቤተ ክርስቲያን ላይ ያመጣል የሚለውን ደግሞ እንዲህ ባለ መልኩ ተወያይተንበት ነበር።
በቤተ ክርስቲያን ያለ መከፋፈል ደግሞ ብናይ ክርስቶስን የማናሳይ እንሆናለን። ምክንያቱም ክርስቶስ ነው ቤተ ክርስቲያንን የመሰረታት፣ ምስክርነታችን ይበላሻል። ክርስቶስ የቱም ጋር አይታይም። ዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እርስ በርሳችሁ ብትዋደዱ ሰዎች ሁሉ የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ ይላል ጌታ ኢየሱስ ክርስቶስ። እርስ በርሳችን እንዋደዳለን ወይ? እርስ በርሳችሁ ብትዋደዱ የኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ ከተባለ ፍቅራችን ነው ማለት ነው እኛን የሚገልጠን። አሁን ያ ፍቅር የተሰጠን ፍቅር የት ሄደ? የቱ ጋር አደረግነው? እርስ በርሳችን መዋደድ ችለናል በቤተ ክርስቲያን ውስጥ ወይስ እየተገፋፋን ምሳሌነት አጥተናል? የት ጋር ነው ያለነው ወገኖች? ይሄ እንድናስብበት ነው። ምናልባት ተጨማሪም ካለ።
የሚገርምሽ አሁን ስትይ እርስ በርሳችሁ ብትዋደዱ ሰዎች የኔ ደቀ መዝሙር እንደሆናችሁ ያውቃሉ ከተባለ እርስ በርሳችሁ ደግሞ ከተከፋፈላችሁ የዲያብሎስ ደቀ መዝሙር እንደሆናችሁ ይታወቃል ማለት ነው፣ ተቃራኒ። እና ለዚህ ነው የትኛው መከፋፈል ባለበት የዲያብሎስ በቃ ሐሳብ አለበት። እሱን እየወከልን የእሱን መንግስት እያገለገልን ነው። ስለዚህ በፍቅራችሁ ነው የምትታወቁት። ይሄ ነው በቃ ስትዋደዱ፣ አንድ ስትሆኑ፣ ፍቅር ያለበትን ነገር ስታደርጉ ነው የሚለን እነዚህ ነውና አንዱ ዛሬ የቤተ ክርስቲያንን መልክ ያበላሸው ሰዎች እኔ እንደነሱ ከመሆን ያሉት መከፋፈላችን ነው። እንደ ጤነኛ ስለቆጠር ነው እንጂ በቋንቋ የተከፋፈለ ቤተክርስቲያን መኖሩ የወንጌልን ስራ ለመስራት በሚል ሰበብ ተደረገ እንጂ ቅድም እንዳልኩሽ ይሄ የቋንቋ ልዩነት ስላለብን ለሌላው እስቲ እንዲህ ችግር ላይ ነው ያለውና እንጸልይ ሲባል no አንጸልይም። አየሽ፣ ስለዚህ ዓላማው የወንጌል አይደለም ማለት ነው።
ልክ ነው።
ለወንጌል ተብሎ የተከፈተ ቤተክርስቲያን አይደለም ማለት ነው። ሰዎችን በቋንቋቸው በሚገባቸው እንድንደርስ ነው። በጣም ጥሩ ዓላማ ነው። በጣም የሚደገፍ ነው። ምክንያቱም እነ ሐዋርያው ጳውሎስ ይሄን ነገር በደንብ ተጠቅመውበታል። በየሄዱበት ስፍራ ሁሉ ባሉበት ባህላቸው፣ ቋንቋቸው አገልግለዋቸዋል። ጥሩ ነው። ግን ተፈተሻ፣ የሚፈትሽ መጣ። እስቲ ለዚህ ብሔር እንጸልይ፣ ችግር ላይ ነው ያለው፣ አንጸልይም። ስለዚህ አዎ፣
ለማን እንጸልይ ታዲያ? ለዛ ብሔር እየተጎዳ ላለ ብሔር ካልጸለይ ለማን እንጸልይ? እና ወንጌል እሱን አይደለም የሚያስተምረን፣ የክርስቶስ ፍቅር እሱ አይደለም።
አየሽ፣ አሁን የዚህን ዘመን ቤተክርስቲያንን እንድትጠላ፣ መልኳ እንዲበላሽ፣ ሰዎች እንዲጠሉ ያደረገብን ይሄ ነው። ድሮ ፍቅራቸው እየተባለ ይመጡ ነበር የሚል ሰምተናል። እኛ ልጆች ሆነን በጣም ይተባበራሉ፣ አንዱ አይወድቅም፣ በቃ ያነሱታል፣ ይረዱታል። በሁሉም በስጋዊውም በመንፈሳዊውም በጣም ይረዳዳሉ፣ ይጸልያሉ፣ ያለቅሳሉ አብረው። አሁን ያ የለም። ጥቅም ጋር ከተያያዘ ብቻ ነው የሚሆነው። ስለዚህ ይሄ በቃ የኔ ደቀ መዛሙርት እንደሆናችሁ የሚታወቀው በፍቅራችሁ። መከፋፈል ባለበት የትኛውም ቤተክርስቲያን ኢየሱስን አይደለም እያስተዋወቀች ያለችው። ይሄን ቁርጣችንን ማወቅ አለብን።
ምናልባት ቤተክርስቲያን እንደዚህ አይነት ደረጃ የደረሰችው ብዬ ባስብ ደቀ መዛሙርት ሳይሆኑ መሪ ሆኑ፣ ደቀ መዝሙር ሳይሆኑ ደቀ መዛሙርቴ እንደሆናችሁ የእኔ ተከታይ እንደሆናችሁ በዚህ ይታወቃል ካለ ኢየሱስ ደቀ መዝሙር ሆነው ነው ወይ አገልጋይ የሆኑት?
አዎ፣
ደቀ መዝሙር ሆነው ነው ወይ መሪ የሆኑት? እና እንዴ ይሄንን እኮ ልንስተው ማንችለው እውነት እኮ ነው። በፍቅራችሁ ያውቋችኋል ከተባለ ፍቅራችንን የት አድርገነው ነው አሁን እዛ ቦታ ላይ የመከፋፈል ዋነኛ ለመሆን የዲያብሎስ ፕሮግራም አስፈጻሚ ለመሆን ፕሮግራም የምንሰራው? እንዴት ነው ይሄ? እንዴት ነው የማይታየን? እንዴት ነው የማይበራልን? ይሄ እኮ ትልቅ አመጽ እኮ ነው፣ ኃጢአት እኮ ነው። የቤተ ክርስቲያንን መልክ ማቆሸሽ ማለት ምን ያህል በእግዚአብሔር ዘንድ አጸያፊና ተጠያቂነት ነው። ይሄ በጣም ከባድ ነገር ነው። ምናልባት ደቀ መዝሙር ሳይሆኑ ይሄን ነገር የፍቅር መነሻ አልሆንም አልጸልይም የሚል ሰው ካለ ካልጸለየ ጸሎት ነው ዋናው። እግዚአብሔር ቤት ውስጥ ምን ይሰራል? ምንም አይሰራም እኮ። እና ጸሎት ግዴታችን ነው። ለሚጠሉን ሁሉ ነው እኮ የምንጸልየው። ለሚያሳድዱን ሁሉ እኮ ነው የምንጸልየው። ለእነዚህ ሁሉ እኮ ነው የምናለቅሰው። እግዚአብሔር ምሕረት እንዲያደርግላቸው ምሕረት ለማኞች ካልሆነ ቅድም እንዳልከው አሮን በሚሞቱትና በሕያዋንና በሙታን መካከል ጣልቃ ገብቶ ጥናውን ይዞ የሚቆም ከሆነ የክህነት ስራ ከሆነ የሚሰራው ቤተክርስቲያን ውስጥ እኛ እድል የተሰጠን አገልጋዮቹ ይሄን የህይወትን ይዘን ነው በመሀል እንድንገባ የተፈለገው።
የሚጠፉት እንዲድኑ ነው። የቱንም ያህል አመፀኛ ኃጢአተኛ ይሁኑ እግዚአብሔር ምሕረት ባደረገልን ልክ ነው ሌሎችን የምንምረው፣ በፍቅር የምናስተናግዳቸውና ይሄ እውነት ሊበራ ይገባል። ፍቅራችን እስከዚህ መታየት መገለጥ አለበት። ዛሬም ቢሆን እድል አለን በፍቅር ልንገለጥ። ምናልባት ስቻለሁ፣ ይሄን መልእክት የሚሰሙ ስቻለሁ፣ አዎ በፍቅር አልተገለጥኩም፣ እውነተኛ ደቀ መዝሙር አልሆንኩም፣ የእግዚአብሔርን እውነት ይዤ አልቀረብኩም፣ የመከፋፈል ምክንያት ሆኛለሁ፣ የሚከፋፈሉትንም ደግፌያለሁ ምንል ከሆነ ምናልባት መንቃት አለብን እና ለመመለስ እድል ስላለ እግዚአብሔር መሐሪ ነው። የምሕረት ደጅ ሳይዘጋ ቶሎ ሰው መመለስ ይችላል። በዚህ ባህሪ ውስጥ መግባት ራሱ ማስገባት ይችላል።
በጣም እንደው አንድ የመጨረሻ አሁን ከተናገርሽ ውስጥ ማስመር የምፈልገው ቅድም ጥሩ ነገር አልሽን፣ ደቀ መዝሙር ሳይሆኑ ነው ወደ አገልጋይ። እሺ ደቀ መዝሙር ማለት ተከታይ ማለት ነው። የክርስቶስ ተከታይ ከሆንሽ የክርስቶስን ፍቅር ነው የምትከተለው። ያ የተከተልሽውን ፍቅር ነው የምታንጸባርቂው። ስለዚህ የተከተልነው ሌላ ነገር አለ ማለት ነው። የሌላ ተከታዮች ነን ማለት ነው። የመብት ተከታዮች ነን ማለት ነው። የትዕቢት ተከታዮች ነን፣ የኩራት የራሴ ምንል ተከታዮች ነን ማለት ነው። ስለዚህ ነው ያንኑ የምናንጸባርቀው። ስለዚህ የቤተክርስቲያንን ገጽታ ጉዳት መከፋፈል ያመጣው ከዚህ የተነሳ ነው።
ጌታ ይርዳን። እንግዲህ በእንደዚህ አይነት ባህሪ መቀጠል አንችልም። ምናልባት ቦታው ላይ ላለን ሰዎች ያነቃናል ብዬ አስባለሁ። እኔ የት ጋር ነኝ ያለሁት? አሁን በትክክል ደቀ መዝሙሩ ነኝ ወይስ እየጠላሁም ነው እዚህ ጋር ደግሞ የምለፈልፈው? እና ብዙ ነገሮችን እኛንም ጨምሮ እንድንፈትሽ ያደርገናል። ደቀ መዝሙር ነን ወይ? የሚጠሉንን እንወዳቸዋለን ወይ? አዎ በጣም የሚጠሉን አሉ፣ በጣም ደግሞ የሚወዱን አሉ። ግን ስለጠሉን እነዚህ ሰዎች የሆነ ነገር ይሁኑ አልጸልይላቸው ማለት አልችልም። ግዴታዬ ነው። የክርስቶስ ደቀ መዝሙር ከሆንኩ እጸልይላቸዋለሁ፣ ያን ልብ እንዲያገኙ፣ ያ መንፈስ እንዲያገኙ ይሄ ጸጋ ያስፈልገናልና ምናልባት የሚሰሙን ይህን ጸጋ እንዲካፈሉ ነው የእኛም መልእክት።
አሜን። አዎ። ከዚህ ቀጥሎ አይተነው የነበረው ሐሳብ ደግሞ መከፋፈል በአገር ላይ ሲፈጠር ምን አይነት ጉዳት በአገር ላይ ያመጣል የሚለውን ሐሳብ እንዲህ ባለ መልኩ ተወያይተንበት ነበር። እንግዲህ ውድ የዝግጅታችን ተከታታዮች መከፋፈል በግለሰብ ሕይወት ደረጃ የሚያመጣውን ተነጋግረናል። በቤተ ክርስቲያን የሚያመጣውን ተነጋግረናል። እንደዚሁም በቤተሰብ ውስጥ ያለውን። አሁን ደግሞ በአገር ደረጃ ያለን መከፋፈል እንመለከተዋለን። አገር እንዳይጸና፣ ሰላም እንዲታጣና እርስ በርስ ሕዝብ እንዲበላላ ያደርጋል መከፋፈል። ይሄ ለኛ ሀገር ሕዝብ በእውነት በፍጹም የተደበቀ እውነት አይደለም። የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 3 ቁጥር 24 ላይ ስለ መከፋፈል ሲናገር የጸና መንግስት አይኖረውም የሚል ሐሳብ ይነግረናል። እንዲህ ነው የሚለው ቃሉ፣ እርስ በርሱ የሚከፋፈል መንግስት ሊጸና አይችልም። ይሄ እንግዲህ ወስደን በተለያየ በሀገራችን ሲከሰቱ የነበሩ በአፍሪካ ያሉትን ችግሮች፣ በአውሮፓ፣ በሌሎችም ሀገሮች፣ በዓለም ዙሪያ ያለው በሁሉ የሚሰራ ነው። ይሄ ለአፍሪካ ብቻ የሚሰራ ለእንትን ብቻ የጸና መንግስት አይኖራቸው። ሌላው ደግሞ ፈጽሞ ሰላም አይኖርም በመከፋፈል ውስጥ። በሁለተኛ ዜና መዋዕል ምዕራፍ 15 ከቁጥር 5 እስከ 6 እንደዚህ የሚል ቃል አለ። በምድር ነዋሪዎች ሁሉ ዘንድ ታላቅ ሁከት ስለነበር በሰላም ወጥቶ መግባት አስተማማኝ አልነበረም ይላል። የሚገርም እኮ ነው። በሰላም ወጥቶ መግባት የሚቻለው መከፋፈል ሲጠፋ ነው። እንደዚሁም ደግሞ ክፍፍል የሚበላው እርስ በርስን እንደሆነ ደግሞ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 2 ላይ ተጽፎልናል። ወንድም ወንድሙ፣ ባልንጀራ ባልንጀራው፣ ከተማም ከተማን፣ መንግስትም መንግስትን ይወጋል ይላል። ይሄ የመከፋፈል ምልክት ነው እንግዲህ። ስለዚህ እንግዲህ ከየትኛውም መከፋፈል በስተጀርባ ማን ያለው? ሰይጣን ያለው።
እንግዲህ ሰይጣን በግል ሕይወታችን፣ በቤተሰብ መካከል፣ በቤተ ክርስቲያን ውስጥና በአገር ደረጃም የሚያመጣቸውን መከፋፈሎችን እንደተመለከትን ሁሉ በእነዚህ ዋነኛ የመከፋፈያው ምድቦች ውስጥ እንዴት አድርጎ ነው የሚከፋፍለን የሚለውን ደግሞ ተነጋግረንበት ነበር። እስቲ በባለፉት ተከታታይ የውይይት ዝግጅቶቻችን ላይ ሰይጣን እኛን ለመከፋፈል በዋናነት የሚጠቀምባቸውን ስልቶቹን እናስታውሳችሁ። የመጀመሪያ ስልቱ ነው ብለን ያነሳንላችሁ ሐሳብ በማሳት እርስ በርሳችንን ይከፋፍለናል የሚለውን ነጥብ እንዲህ ባለ መልኩ ተወያይተንበት ነበር። ሰይጣን ለመከፋፈል የሚጠቀምበት ስልቱ አንደኛ በማሳት ነው። ይህ የክፋት ስልቱ አዳምና ሔዋን ላይ ለመጀመሪያ ጊዜ ተጠቀመበት። ይኸው እስካሁን ድረስ እየተጠቀመበት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰትን ሲናገር የሚናገረው ከራሱ አፍልቆ ነው ይለናል።
የሚገርም እኮ ነው። እንግዲህ አሁን እንዳልሽን የዛሬ ስንት ዓመት የነበረ እንኳን የልብስ style ይለወጣል። አንዳንድ መኪኖች ይለወጣሉ፣ አኗኗር ይለወጣል፣ ቴክኖሎጂ ይለወጣል። ሰይጣን ስልቱን እስከ ዛሬ አልለወጠውም። የውሸት አባት ነው። ሐሰትን ይናገራል። ሲናገር ከራሱ እያፈለቀ ነው የሚናገረው። በእንደዚህ አይነት መንገድ ያኔ አዳምና ሔዋንን እንዳሳተ ዛሬም በውሸት fabricated እያረገ እየፈበረከ እየፈጠረ ሐሰትን በመካከላችን በማምጣት አንዱ የመከፋፈያ መንገዱና መሳሪያው ሐሰት ነው።
ሐሰትን እንዴት ነው እኛ ውስጥ የሚያስቀምጠው ብለን ብንጠይቅ ሐሰት እኛ ውስጥ አእምሯችን ላይ እውነት ያልሆነ እውቀት ያመጣና ቁጭ ያደርጋል። ለምሳሌ በአንተ ላይ የማይሆን የውሸት ሐሳብ እንዳስብ ያስገድደኛል። ልክ ያልሆነውን ሐሳብ ልክ እንደሆነ እንድቆጥረው እንዳምነው ያደርገኛል። ሁሉ ነገር በነገራችን ላይ ሁሉ ዲያብሎስ የሚሰራበት ስልቱ አእምሯችን ላይ አእምሯችንን ጦር ሜዳ ነው የሚያደርገው። ለሱ ትልቅ የሚዋጋበት ስልቱ አእምሮ በእግዚአብሔር ቃልና በእውነት ሐሳብ ካልተጠበቀ በውሸት ይዞ ይጠቀጥቀዋል።
ካልተሞላ አዎ፣
ያልተባለ ነገር ያላሰብከውን ነገር ሁሉ እንዲህ እኮ አስቦብሻል፣ እንዲህ እኮ ሊያደርግሽ ነው፣ እንዲህ እኮ እየፈጠረ ነው እያለ እየዋሸ ስለ አንተ አሁን ለእኔ ብዙ የውሸት እውቀት ቢነግረኝ ባምነው አብረን መኖር እንችላለን? አንችልም። በውሸት ሐሳቡ ስንቱን ቤት፣ ስንቱን ህይወት፣ ስንቱን ኑሮ ነው ያፈራረሰው።
በጣም አገልግሎት፣ አዎ፣ በጣም
ይሄ ሁሉ ነገር እየተፈጠረ ያለው አይዋሽም ልንል አንችልም። የውሸት አባት ነው አለው። ከመጀመሪያም ነፍሰ ገዳይ ስለሆነ ሐሰትን ሲናገር ከራሱ እያፈለቀ ስለሚናገር እኛ ውስጥ የሚፈልቁት ሐሳቦች የማን ሐሳቦች ናቸው? የእውነት ሐሳቦች ናቸው ወይስ የውሸት? ውሸት እየመጣ እየተጠቀጠቀብኝ ከሆነ ምናልባት የሚውጠውን ፈልጎ ይዞራል እንደሚል እየዞረኝ እንዳይሆን ብዬ መጠንቀቅ ያለብኝ እኔ ነኝ።
በጣም አዎ፣
ይሄ ለብዙ ሰው የሚያነቃ አስተሳሰብ ይመስለኛል።
በጣም በጣም። እንደውም አንዱ ባለፈው ሳምንት ተነጋግረን የነበረው መከፋፈልን ሲያመጣ መሀላችን እንደ ግለሰብ ምን ያደርጋል፣ እንደ ቤተሰብ ምን አመጣ፣ እንደ ሀገር ምን አመጣ፣ እንደ ቤተክርስቲያን ብለን ነበር ያየነው።
እውነት ነው።
እንደ ግለሰብ አሁን እንዳልሽው ውስጣችን የሆነ ሐሰትን ይፈጥራል። ልትሞት ነው፣ ይሄ ነገር እንዲህ ሊያደርግ ነው፣ የሆነ ውሸት በውስጣችን አሁን እንዳልሽው ሐሳብን ይከታል። ያኔ በሁለት ሐሳብ እንሆናለን። ስጋ በመንፈስ ላይ ይቃወማል የሚለውን እንደተመለከትን በቃ ውስጣችን የእግዚአብሔርን ነገር እናድምጥ ወይስ በሽታችን እናድምጥ? እና ሁኔታዎች በትክክል ያሉትን ያው ሐሰት ማለት እውነትን ማቅጠን ነው፣ እውነትን መበረዝ ነው፣ ማበላሸት ነው። ስለዚህ የሆነ ነገር ያሳየናል። በቃ እንዲህ ሊሆን ነው፣ አንተ ላይ ደግሞ እንዲህ ይሆናል ብሎ ሌሊቱን እንቅልፍ ሲነሳን ቀኑን ሲያውከን እንዲሁ መጫወቻ ያደርገናል። አንድ በራሳችን ላይ ከራሳችን ጋር ከፋፈለን ማለት ነው።
ምናልባት ይህ ሐሳብ በቤተሰብ፣ በግለሰብ፣ በትዳር ውስጥ ብለን በግለሰብ ስንል ለምሳሌ በጤንነት አኳያ ሰው በሚበላው ምግብ እንኳን ትክክለኛ የሆነውን ባርኮ እንዳይበላ ይስማማኛል፣ እግዚአብሔር ይባርክልኛል ብሎ ሰው እንዳይበላ የሚበላውን እንኳን እንዲጠራጠር እንዲፈራ ሊያመኝ ይችላል ብሎ የሚበላውን ነገር በስጋት ይበላዋል።
አዎ ያ
እንዴ እንዲባርክልን አይደለ እንዴ ጸልየን የምንበላው? ጤና እንዲሆንልን እንዲስማማን አይደለም እንዴ? ምናልባት መርዝ የሆነ እንኳን ነገር ቢበሉ አይጎዳቸውም ነው የሚለው የእግዚአብሔር ቃል። ስለዚህ የምንበላውን ነገር እየፈራ እንድንበላ፣ ምንጠጣውን እየፈራ እንድንጠጣ፣ በእግዚአብሔር ላይ ያለ እምነት የሚባል ነገር ጨርሶ እኛ ጋር እንዳይኖር ፈሪዎች ያደርገናል። አየህ፣ በእንደዚህ አይነት እውቀት ከራሳችን ጋር እንከፋፈላለን። ራሳችንን ከራሳችን ጋር ይከፋፍለናል፣ ያጣላናል።
ያከፍላል። አዎ ይለየናል።
እግዚአብሔር ላይ ያለንን እምነት ሙጭጥ አድርጎ ይወስድብናል።
በጣም አዎ
በእንዴት በእንዴት ያለ መልኩ እኮ እየሰለጠነብን እንደሆነ ብንነቃ እናስተውላለን።
በጣም በጣም እንግዲህ የመከፋፈል ሀሳቡ እንዳልሽው አሁን ከራሳችንም ጋር ይከፋፍለናል። ቅድም እንዳልሽው ባልና ሚስትን የሆነ ጥርጥሮችን በማምጣት፣ ባለመጠንቀቅ፣ ባለማስተዋል፣ ግልጽ ሆኖ ባለመነጋገር የተለያዩ ምክንያቶችን መንስኤ እያደረገ እሱ ግን የውሸት ስራውን እየሰራ ይከፋፍላል።
እውቀቶችን እያመጣ
ከዛ በሀሳብ ይለያያሉ፣ በቋንቋ ይለያያሉ።
አዎ
ከዛ በኋላ እየባሰ እየባሰ በአካል እስከ መለያየት ይደርሳሉ። ቤተክርስቲያን ውስጥም የሚሰራው ስራ ይሄ ነው።
ትክክል።
ዛሬ እንግዲህ እንደኛ በ social media በጣም ብዙ ሰዎች ያሰራጫሉ ፕሮግራሞቻቸውን። አንዱ በጣም በቃ ቶሎ ብዙ subscriber ለማግኘት፣ ብዙ ተከታይነት ለማግኘት አንዱ በጣም ቀላሉ ዘዴ ሆኖ የተገኘው ውሸት ነው።
ውሸት መናገር አለበት። አዎ እውነት ነው።
ስለዚህ ብዙ ሰዎች በዚህ ሰለባ ሆነዋል። ህይወታቸው ተበላሽቷል። አንዳንዶቹ ትዳራቸውን እስከ መፍታት ደርሰዋል። በአገልግሎታቸው ምናልባት ጥቂት እውነት ሊኖር ይችላል፣ ግን የበለጠ ውሸት በማድረግ። አዎ ዛሬ እንደውም አንድ ነገር ይበቃል ከታየ በቃ ያችን ነገር በምን አይነት ትልቅ ነገር ላረጋት ይባላል።
በማጋነን ውሸትን
ሰው ደግሞ ይጓጓል። በቃ ውሸት የሆነ ነገር ለመስማት ስጋችን በጣም የሚጓጓ ስለሆነ በጣም ደስ ይለናል። እና የትኛው እውነት የሆነ ዜና ነው ብዙ ተከታይና ብዙ ሰሚ ያለው?
የሚገርመው እኮ አሁን ይሄ የምናቀርበው artificial intelligence ወይም AI ብለን የምንነጋገርበት ምን ምን አቅርቦ በዚህ ጉዳይ ላይ ለምን ይሄ ቀረበ በሚል ሀሳብ ነው ነገሩ አንቅቶን ወደዚህ የገባ ነው።
አዎ ወደዚህ ውስጥ የገባ ነው። አዎ
ይሄ AI አሁን እያቀረበ ያለው ለምሳሌ የውሸት መረጃ አቅርብልኝ ብለህ መረጃዎቹን ከሰጠኸው በሙሉ ያንን ጥሩ አድርጎ በፊልም አድርጎ አቅርቦ ለማሳመን ስንት ሰው ነው ዛሬ እንደዚህ አይነትስ ነገር እያደረገ የተከታይ ቁጥር subscriber ለማግኘት followers ለማግኘት በዛስ የሚመጣው ገንዘብ በረከት ነው ወይ?
አዎ አዎ በጣም
የሰውን አእምሮ በውሸት እውቀት እየጠቀጠቁ እንዲህ አይነትስ ገንዘብ ማግኛ መንገድ መፈለግ በረከት ነው ወይ? የዲያብሎስ ፕሮግራም አስፈጻሚ መሆን አይደለም ወይ?
በጣም
ምን ያህል እንዴት ጠላት አእምሮን ሁሉ በሚፈልገው መስመር እየቃኘ እንዴት ልብን እያበላሸ ሰውን ከሰው የሚከፋፍል እውነት አይደለም የሚያወራው፣ ማንም አይሰማውም። እውነትም ቢያወራ የሚቀበለው የለም። ስለዚህ መሰማማት እንዳይኖር እውነት የሚያወራውን ውሸተኛ ነው እየተባለ ውሸት የሚያወራው እውነተኛ ነው እየተባለ እንዴት አድርጎ እየከፋፈለ እንደሆነ ማስተዋሉ ተገቢ ነው።
በጣም አዎ በጣም። እኛን ለመከፋፈል የሚጠቀምበት ሁለተኛው የክፋት ስልቱ ደግሞ በማጣላት ነው ብለን ነበር። ይህንን የክፋት ስልት እንዲህ ባለ መልኩ ተወያይተን ነበር። ሁለተኛውን ሐሳብ እንነጋገር። ሁለተኛው ደግሞ በማጣላት ነው። መከፋፈልን ለማምጣት ማጣላት ነው። እርስ በርስ በማጣላትና በማጋጨት መከፋፈልን በመካከላችን እንዲሆን ያደርጋል። የማቴዎስ ወንጌል ምዕራፍ 24 ቁጥር 10 አንዱ ሌላውን አሳልፎ ይሰጣል፣ ሰዎችም እርስ በርስ ይጣላሉ ይላል። በነገራችን ላይ የትኛውም አይነት ከሰዎች ጋር ያለን ንግግር በይበልጥ ስለ ሌላ ሰው ልናወራ ስንል ያ የምናወራለት ሰውና ያ የምናወራበት ሰው እንደሚያጣላቸው ካወቅን ዝም ብንል ይሻላል። ምክንያቱም የዲያብሎስን መንግስት እያገለገልን ነው ማለት ነው። በማጣላት ነው የሚከፋፍለው። አሁን የማወራው ወሬ ያጣላቸው ይሆን ብለን ማሰብ አለብን ማለት እኮ ነው። አንድ ወሬ አምጥቼ ሚስቴ ነሽ ብዬ ባወራ ይሄ ወሬ አሁን ስትሰማ እሷ ከዛ ሰው ጋር ትጣላለች ብዬ ካሰብኩ ማቆም አለብኝ ማለት ነው።
ምናልባት ፊት ለፊት ላይ ሄጄ ላልጣላው እችላለሁ፣ ግን በውስጤ ጥላቻ ሊመጣ ይችላል።
አዎ ትጠይዋለሽ። አዎ
እዚህ ሳያውቀው እሱ እየተጣላሁት ነው።
በጣም
አዎ ምን አይነት እኮ ስልቱ በጣም ረቂቅ ነው፣ ልንገምተው አንችልም።
አዎ በጣም በጣም አዎ
እና ምን እንደምናደርግ እርስ በርሳችን አሳልፈን እንድንሰጣጥ የሚያደርግ ስለሌላው ምናልባት ቅኑን ለማሰብ ለምን ያቅተናል? እኔ ለምን ያቅተኛል? እኔ ስለሌላው አያገባኝም፣ ግን የገባንን እውነት ነው እየተናገረን ያለ ነው።
አዎ
ግን እኔ ለምን ያቅተኛል ብዬ ማሰብ ነው ያለብኝ።
በጣም
ለምን ቅኑን ማሰብ አቃተኝ ስለሌላው? ለምን ይሄኛውን ክፉን side ብቻ ለምን አየሁት? እንዲህስ ቢሆን የሚለው ቅኑ ለምንድን ነው የሚጠፋብን?
በጣም በጣም
ተጽዕኖ ስላለ ነው። የፈለገ ነገር ቢሆን መልካምን እንዳታስብ ክፉ ክፉ እንድታስብ የሚያደርግህ ተጽዕኖ አለ።
ያደርጋል። በጣም
ይሄ ተጽዕኖ የማን ነው? የዲያብሎስ ነው።
የዲያብሎስ ነው። እውነት ነው፣ እውነት ነው።
ሀሳባችን ላይ ነው ሁሉ የሚፈጠረው።
እኔ ከቅርብ ጊዜ ወዲህ፣ በፊት አላስተውለውም ነበር፣ ይገርምሻል ይሄን ነገር። አሁን ግን እያስተዋልኩት መጣሁ። ደግሞም ምቀርባቸውም የማወራቸውም በተለያየ ነገር ከሌሎችም አፍ የምሰማው እኔም ራሴ ስናገረው የምሰማው ነገር ዝም ብለን ከመሬት ተነስተን አልወደውም እሱን ሰውዬ እንላለን። እንዲህ የምንላቸው ነገሮች አይ አልወደውም እሱን ነገር እሱን ቦታ አልወደውም፣ ለምን? አይ እንዲሁ አልወደውም። አየሽ፣ እንዲሁ አለመውደድ እንዲሁ መጥላት ከየት ነው የመጣው? መመርመር አለብኝ ማለት ነው። በኋላ ራሴን አገኘሁት። እንዲሁ ዝም ብዬ አልወደውም እሱን ለካ እንዲህ አልወደውም እያልን እየጠላን፣ ለምሳሌ አልወደውም እሱን መዝሙር፣ አልወደውም እሱን ዘማሪ፣ አልወደውም እሱን ሰባኪ፣ አልወደውም ለምንድን ነው ስንል አይ ከዚህ በፊት እንዲህ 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 ብሏል እንዳልወደው ያደረገኝ ምክንያት ይሄ ነው ማለት ከቻልን በጣም ጥሩ ነው። ማለት ካልቻልን ግን ድፍን አልወደውም ችግር አለው። ድፍን እጠላዋለሁ በጣም ችግር አለው። ከፋፍሎናል ማለት ነው። ለዚህ እኮ ነው አሁን በዚህ ሀገር ብዙዎቹ በትዳር አበድኩ አበድኩ ይባባሉና ጉልበት ስር ወድቀው ምን ብለው proposal አድርገው ይዋደዱ፣ በቃ አለቀብኝ ውጪ፣ አለቀብኝ ውጣ ይባባላሉ። እና ይሄ እንዲሁ መጥላትን መከፋፈልን የሚያመጣው በዚህ ነው። እንዲሁ አንድ ብሔረሰብ ልብሱን ስናየው ምንጠላው ለምንድን ነው? ምንድን ያየ ነው? Really ከውስጣችን መንፈስ ቅዱስ ነው ከዛ ውስጥ ጠላው የሚጠላው ነገር አለ እዛ ውስጥ በዛ conviction ሆነን የምንጠላው አይመስለኝም። እንዲሁ መጥላት የሚባል ደግሞ አንድ ያልታወቀበት አሰራር አለው። እንዲሁ አይቶ መጥላት፣ መልክ አይቶ መጥላት፣ ሰዎችን አይቶ መጥላት፣ ቋንቋን መጥላት እና ይሄ አሁን እንዳልሽው ቅን ነገር ለምንድን ነው የማናስበው? No እንዲህ አይነት ሰው መሆን የለብኝም። ይሄ አንዱ ከፋፋይ የሆነ ሀሳብ ነው። ስለዚህ ይህን ነገር ማድረግ የለብኝም ብለን በጣም መንቃት።
ምናልባት ይሄ መጥላት አንዳንድ ሰው ሳያውቀው በሰው ልብና አእምሮ ላይ የጥላቻን ነገር እንዲሁም ይዘራል።
በጣም
ከመሬት ተነስቶ እንዲሁም ምንም ሳይነካ ምንም ያውቀው መረጃ ሳይኖረው የራሱን ግምት ይሁን ወይ የሆነ የተባራሪ የውሸት እውቀት ሰምቶ ይሁን በሰው ላይ የጥላቻን ነገር ሲናገር አያውቀውም የሌላውን ሰው ሕሊና እያቆሸሸ እንደሆነ።
በጣም
ከዛ በኋላ ያ የተወራበት ሰው እንኳን ያኛውን ሰው ለማየት ቀርቶ ስሙም ሲጠራ ይቀፈዋል፣ አይፈልግም። ኃይለኛ ጥላቻን ውስጣችን ይከትና በሰማው መረጃ ብቻ ሰውን እንድንጠላ አንዱ አንዱን ሰው እንዲጠላ ይጠላላሉ።
እንዲሁ በሰማው information በገባበት በጣም
ከዛ በኋላ አይፈላለጉም፣ ይራራቃሉ። Because ማራራቅ ነው ትልቁ እኮ ጎሉ።
በጣም
የእሱ የመጨረሻ ሀሳብ ማራራቅ፣ መለያየት፣ መከፋፈል ነው።
እኔ እንደውም የሚገርምሽ አንዳንድ ሰው መጥቶ እንዴ እኔ እንደዚህ አይነት ሰው አትመስለኝም ነበር በጣም ይገርማል ካለኝ አሃ ስለ እኔ የሆነ ነገር ሰምተሃል ማለት ነው።
አዎ እስኪ በቃ ወይ ቦጭቅና
አዎ ባይሰማ ይሄ ሰው የሆነ ለውጥ አይቷል ማለት ነው። የሰማውና ያየው ነገር አንድ አይደለም።
አዎ
ስለዚህ አንዳንድ ሰዎች መጥቶ እንዴ እንደዚህ አይነት ሰው አትመስለኝም ነበር፣ ኦ እንዴት መስዬ ነበር፣ ምንድን ነው የሰማው ስላቸው ይደነግጣሉ። ስለዚህ ሰዎች እንዲሁ እንዳልሽው በተባራሪ ይሰማና በቃ ይደመድምሻል አንቺ። እና ይሄ መከፋፈል ነው ከኛ ውስጥ የሚወጣውን የእግዚአብሔርን ጸጋ ላለመቀበል። ጠላት ደግሞ በጣም የሚሰራበት የመከፋፈል ስልቱ ነው ይሄ።
እውነት ነው።
በጣም
ሶስተኛው የመከፋፈያ የክፋት ስልቱ ደግሞ ራስ ወዳድነት ነው የሚለውን ነጥብ እንዲህ ባለ መልኩ ነበር የተወያየንበት። ሶስተኛ የሚከፋፍልበት ሀሳብ ራስ ወዳድነትን በመዝራት ነው። የብዙዎቹን የመከፋፈሎቻችንን ምክንያቶች ዞር ብለን ብናያቸው በራስ ወዳድነታችን ምክንያት መነሻ ያደረጉ ናቸው። የያዕቆብ መልእክት ምዕራፍ 3 ቁጥር 16 ቅናትና ራስ ወዳድነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ ይገኛሉ ይላል።
ምንም ይሄ በቃ ራስ ወዳድነት እኮ ዋናው በቃ የሰይጣን መከፋፈያ መንገዱ እኮ ነው። እና ይገርምሻል አሁን ነገሮቹን ሳያቸው ባህሪ ውስጥ የተደበቁ ነገሮች ናቸው። ይሄስ በቃ self centered ስትሆኝ እኮ በቃ የኔን ምቾት ነው የምፈልገው፣ የኔን ድሎት ነው የምፈልገው፣ የራሱ ጉዳይ ካልሽ ወዲያው መከፋፈልን ያመጣል። እና ይሄ ራስ ወዳድነት ስንል ዘር ወዳድነት ሊሆን ይችላል፣ አገር ወዳድነት፣ የሰፈር ልጅ ወዳድነት፣ የቤተክርስቲያን ሰውን ብቻ ወዳድነት። በቃ ይሄ ራስ ወዳድ ለራሳችን የሚመቸውን ነገር ብቻ ራስ ወዳድ ስንሆን በአዎ አዎ
በነገራችን ላይ ፍቅር ነው የሚመስለው፣ ፍቅርና አንድነት ነው የሚመስለው፣ ግን ከበስተጀርባው ማንም ሰው የማያስተውለው ረቂቅ የሆነ የዲያብሎስ እቅድ አለ።
ያ ማያቅ አዎ በጣም
ይሄንን ራስ ወዳድነትን በሰው አእምሮና ልብ ውስጥ እንዲገባ እንዲጠቀጠቅ የሚያደርግ ግን ፍቅር መስሎ ጥላቻ ነው፣ መከፋፈል ነው።
አዎ በጣም በጣም ይሄ ደግሞ በይበልጥ እዚህ ከኢትዮጵያ ውጭ ያለነውን የሀገራችንን ሰዎች በጣም የጎዳ ነው። ስንጀምር እኮ እንዳልሽው የሀገር ልጆች ብለን ጀመርን።
ከዛ በኋላ አይ የአገሬ በቃ የአገሬ ልጆች የሚለው ኢትዮጵያውያን ወይም ኤርትራውያን ሆነን ተሰባሰብን። ከዛ በኋላ ደግሞ በጎሳ በዘር ተከፋፈልን። ከዛ በሰፈር፣ ከዛ እየወረደ እየወረደ በቃ ክፍልፍልፍልፍልፍል ያደርግሻል። በቃ ልክ የሚመስለው እንዳልሽው ግን እንዴ የቸርቼ ልጅ አግኝቼ ነው፣ እንዴ እንትኔ ልጅ አግኝቼ ነው ብለሽ ነው የሚመችሽን ስትፈልጊ ስትፈልጊ ከዛም ውስጥ የምትፈልጊው ደግሞ ሌላ ይወጣል።
እዚህ ሰው
እና መከፋፈልን በጣም በራስ ወዳድነት ተጠቅሞበታል።
ግን በራሱ ረቂቅ ስለሆነ እግዚአብሔር የረዳው ሰው ካልሆነ በስተቀር፣ አእምሮ የበራለት ሰው ካልሆነ በስተቀር ይሄንን ራስ ወዳድነትን ማንም ሰው እንዳለበት አያውቅም። እኔ እንዳለብኝ አላውቅም።
አናውቅም።
ራስ ወዳድ ልሁን አልሁን አላውቅም። ግን ሳላቀው ራሴን እየወደድኩ እንደሆነ አገኘዋለሁ። የሆነ ቦታ ላይ ሳገኘው አፍራለሁ በራሴ። ስለዚህ ራስ ወዳዶች እንድንሆን እየሆንን ከሆነ ምናልባት እያገኘን ነው፣ ጠላት እየከፋፈለን ከሌላው ይልቅ የኔ የተሻለ ነው፣ እኔ ይሻላለሁ፣ የኔ ይጠበቅ፣ ሌላው የራሱ ጉዳይ፣ የኔ ነገር አይነካብኝ እንጂ ሌላው እንደፈለገ ይጎዳ፣ እኔ አልጎሳቆል፣ የኔ comfort አይነካ፣ ሌላውስ እንዴ የሚቆረስ ነገር የለኝም እንዴ? ለሌላ የሚከፈል ነገር የማካፍለው ምንም ነገር የለኝም እንዴ? ምንድነው? እስከ መቼ ነው ግን እንደዚህ አይነት ህይወት የምንኖረው? ራስ ወዳዶች ነን ብዙዎቻችን፣ በተለይ እግዚአብሔር ቤት ውስጥ ያለን በጣም ብዙ ራስ ወዳዶች የሆንን ብዙ ነን። በሀገርም ደረጃ ቋንቋችንን የሚሰሙ ሁሉ ሰው ራሱን ቢመረምር ራስ ወዳድነት ብዙ አለብን። የለብኝም ካለ ውሸተኛ ነው።
እውነት ነው። በጣም በጣም ይሄ በጣም ራሳችንን ልናይ እንዳልሽው እንዳለብንም ስለማናቅ የምንሰጠው ምክንያትም ከራስ ወዳድነት ተነስተን እንዳልሆነ ነው የሚመስለን የሚሰማን፣ ግን አይደለም፣ በራስ ወዳድነት ነው። ምክንያቱም ፍቅር የራሱን አይፈልግም ይላል። በጣም ብዙ የእግዚአብሔርን ቃሎች ጥቅሶች ማምጣት እንችላለን። እና ጌታ ኢየሱስ አሁን ራስ ወዳድ አልነበረም። እና በጣም ለኃጢአተኞች፣ ለበደለኞች፣ ለቀራጮች፣ ለአመንዝሮች ቅርብ ነበር። እና በጣም አሁን ራስ ወዳድነት በብዙ መንገድ ያውም እንደውም ስውር አይደለም፣ አሁን እንደውም እየተገለጠ በደንብ የሚታይ ነገር ስለሆነ እንግዲህ እግዚአብሔር ይርዳን። ግን ሰይጣን ከሚጠቀምበት የመከፋፈያ መንገዱ አንዱ ራስ ወዳድነት ነው። አራተኛው የክፋት ስልቱ ትክክለኛ ያልሆነ አስተምሮን በመካከላችን በማድረግ መከፋፈልን ያመጣል የሚለውን ሐሳብ እንዲህ ባለ መልኩ ተወያየን። አራተኛው ሐሳብ ደግሞ ትክክለኛ ያልሆነ አስተምሮ በማምጣት መከፋፈልን ያመጣል። እርስ በርስ እያጋጩን ያሉትና የከፋፈሉን መንፈሳዊም ሆኑ ዓለማዊ ጤናማ አስተምሮች ሲበላሹብን ነው። ለምሳሌ መልካም የሆኑ በማህበረሰባችን ውስጥ ያሉ በጣም ጥሩ የሆኑ ስነ ምግባሮች አሉ። እነሱን የሚያበላሽ አስተምሮ ይመጣል። ለምሳሌ አገር ቤት እያለ በጣም ጥሩ የሆነ ዲሲፕሊን የሆነ ስርዓት ያለው ህይወት ኑሮ የሚመራ ሰው ልክ እዚህ ሀገር ሲመጣ ሌላ አስተምሮ ውስጥ ይገባል። ሁሉ ነገር እንደሚፈቀድ። ለዚህ ነው ዛሬ አልፈን ልክ ሮሜ ላይ እንደተጻፈው ወንድ ለወንድ ሴት ለሴት መጋባቱ ሌላም ሌላም ብዙ ጠያፊ የሆኑ ነገሮች የሆኑት ያ አስተምሮ ሲገባ ነው። It's okay, this is America፣ በቃ ምን ችግር አለው የሚል ነገር ውስጥ ይገባል። እያገለገሉ የሚያደርጉ ሰዎችን ሲያይ ኦ ለካ ይቻላል፣ ለካ ሀገር ቤት ነው የማይቻለው ወደሚለው ይመጣል። ስለዚህ አንዳንዴ በባትሪ ፈልገሽ እንደማግኘት ሲሆንብሽ አንዳንዴ ያው ማንነቱን ሳይለቅ ይሄ ሰው የወንጌላውያን አማኞች ሊሆን ይችላል፣ ላይሆን ይችላል፣ ሌላም ቤተ እምነት ተከታይ ሊሆን ይችላል። ግን አቋሙ ዲሲፕሊኑ ደስ የሚልሽ በቃ ዛሬም ደስ የሚል አቋም ያለው አመለካከት ያለው ሰው ስታይ wow ይሄ ሰው አልተበረዘም፣ አስተምሮ አልተበላሸም ማለት ነው። ከልጅነቱ ያወቀው ፈሪሃ እግዚአብሔር አልለቀቀም ብለሽ እንድታስብ ያደርግሻል። ሮሜ ምዕራፍ 16 ቁጥር 17 ላይ ያለው ቃል እንደዚህ ይላል፣ ወንድሞች ሆይ መለያየትን ከሚፈጥሩትና የተማራችሁትን ትምህርት በመቃወም በጉዟችሁ መሰናክል ከሚያደርጉት እንድትጠነቀቁ አሳስባችኋለሁ፣ ከእነርሱም ራቁ ይላል።
እንግዲህ ይሄ ጉዞ ላይ መሰናክል የሚያደርግ ማለት የተማርከውን እውነት የሚያስክዱ የሚያስጥሉ የእነሱን አስተምህሮ ልክ እንደሆነ ሰው እንዲያምንና ያንን የተሳባ የተዛባውን አስተምሮ እንዲከተሉ የሚያስገድድ እውቀት የሚዘሩ ናቸው።
በጣም
እነዚህ አስተማሪዎች ራሳቸው እነማን ናቸው? እነዚህ ራሳቸው የክርስቶስ ደቀ መዝሙር ሆነው በዚህ በደቀ መዝሙር ሕይወት ውስጥ ያለፉ ናቸው ወይ? ደቀ መዝሙርነትን ሳያውቁ እነሱ ራሳቸው አስተማሪ ሆኑ።
አስተማሪ ያ
ስለዚህ አስተምሯቸው ክርስቶስ የሄደበትን መንገድ ሳይሆን የሚፈልጉትን መንገድ የራሳቸውን አስተማሪነት የራሳቸውን መጽሐፍ ሹመው ወይም መስርተው ይሄ ነው ልኩ እያሉ እውነተኛውን መጽሐፍ ቅዱስ አስቀምጠው የራሳቸው Bible ፈጥረዋል። እኔ አላቅም እንዴት እንደምገልጸው፣ ግን እነዚህ ሰዎች ራሳቸው ገና ያልተማሩ ሊማሩ የሚገባቸው ሕዝብን ግን ወደ ስህተት ወደ ዲያብሎስ እውቀት የሚመሩ አስተማሪዎች ስለሆኑ አስተምሯቸው መፈተሽ አለበት።
በጣም በጣም
ማን ይፈትሸው? ሁሉም ሰው የእግዚአብሔርን ቃል እያነበበ እጁ ላይ ያለውን መጽሐፍ ቅዱስ እያየ ልክ ነው ወይ ይሄ ሰውዬ የሚለው። እኔ ደስ የሚሉኝ ሰዎች አሉ። አንዳንድ ጊዜ እኛ በዚህ በፕሮግራማችን ስናስተላልፍ አንዳንዴ በ type ስህተት ወይም ስንፈጥን ጥቅሶችን በትክክል ሳንል እንቀራለን እና ይሄኛው መልእክት እንደዚህ አይደለም የሚለው እንደዚህ ነበር የሚሉን ሰዎች በጣም ያስደስቱኛል።
የተዛባ
ምን ያህል deep ገብተው እየተከታተሉ እንደሆነ፣ ቃሉ እንዳይዛባ የሚፈልጉ ሰዎች እንደሆኑ፣ የተናገርነው ቃል እዛ ላይ እንዳልሆነ እዚህ ጋር ሌላ ቦታ እንደሆነ በቅርብም አንድም ሰው እንደዚህ correction ሰጥቶናል። እና እንደነዚህ አይነት ሰዎች በትክክል ቃሉን ይዘው የሚሰሙን እንደሆኑ ይገባኛል እና በጣም ደስ ይለኛል።
በጣም አዎ።
እንደዚህ ነው ልንሆን የሚገባን።
በቃ ተጠንቀቁ እንዳያሰናክሏችሁ እኮ ማለት ይሄን ነው እኮ ነው።
አዎ
የታወቀ ሰባኪ ነው፣ የታወቀ ዘማሪ ነው ብለሽ የምትሰሚው አይደለም።
አይደለም።
የእግዚአብሔር ቃል ይለዋል ወይ? ኢየሱስ ቢሆን ያደርገዋል ወይ? አልቀበልም።
አዎ።
በቃ ይሄ የሚከፋፍል ትምህርት ነው። እና ደግሞ ይገርምሻል አንዳንዴ በጣም ደስ የሚል ህብረት ወይ በጣም ደስ የሚል ትዳር ውስጥ ያሉ ሰዎችን ይመጣና ይበትነዋል። ያ አስተምሮ ነው። የሆነ ነገር ይመጣና ከምታውቂው ድሮ ከምታውቂው እውቀትና የእግዚአብሔር ሐሳብ ይለይሻል። ያ መከፋፈልን ጠላት የሚጠቀምበት አንድ ብርቱ ዘዴው ስለሆነ በጣም መጠንቀቅ ይገባናል።
አምስተኛው የመከፋፈያ ስልቱ ደግሞ ሐሜትና ጠማምነትን ተጠቅሞ እንዴት እንደሚከፋፍለን የተወያየንበት ሐሳብ ይህን ይመስል ነበር። በአምስተኛ ደረጃ ሐሜትና ጠማማነት እየዘራ ነው። ሁሉንም ነገር አጣሞ የሚመለከት ሰው ለእርስ በርስ መከፋፈል ጠማማነቱ ይመቻል። ሐሜተኛ ደግሞ ዋና የመከፋፈያ መሳሪያ ይሆንለታል። ምሳሌ ምዕራፍ 16 ቁጥር 28 ጠማማ ሰው ጠብን ይዘራል፣ ሐሜተኛም የቅርብ ወዳጆቹን ይለያያል ይላል።
እንግዲህ በቃ ሐሜትና ጠማማነት ደግሞ በጣም ትልቁ የመከፋፈያ በቃ በእውነት እኔ መቼስ በሐሜት ያልተፈታ፣ በሐሜት ያልተከፋፈለ፣ በሐሜት ያልፈራረሰ ነገር እኮ የለም። ትልቅ ትልቅ በቃ ይሄ እንደውም አንድ ሰው ምን ይላል፣ ልክ ስለሆነ ሰው ስታወሪለት ሰምቷል ይሄን ነገር፣ አይሽ ጤናማ እኮ ነገር እኮ ሰምቷል ይሄ ሰው እንደዚህ እየተወራበት እንደሆነ፣ አይ እሱ እንዳያቅ ተብሎ ነው።
አዎ
አሃ ይሄማ ሐሜት ነው፣ ለምን ትነግረኛለህ? ስለዚህ ሰምተነው ማዳን አለብን፣ አለበለዛ መንገር የለብህም። ሰውየው በሌለበት የሚነገር ነገር ሁሉ ትክክል አይደለም። እና በሐሜት ያልተከፋፈለ ትዳር፣ ያልተከፋፈለ ህብረት የለም። ጠማማነት ላልሽው ደግሞ አንዳንድ ሰው አለ በቃ ምንም ቢሰራ ጠማምነቱ ነው በቃ።
አጣሞ ነው የሚረዳው።
አዎ ምንም እንደውም አንቺ ብዙ ጊዜ ትይዋለሽ እሱ ስላላረገው ነው መሰለኝ የምትይው ነገር አለ። ያ መልካም ነገር ሲል እሱ ቢያረገው ልክ ነው፣ ግን ሌላ ሰው ስላረገው አይ ጥሩ ነው ግን እንዲህ ቢያረገው፣ ይሄ ጠማምነት ነው።
ልክ ይሆናል።
አንዳንድ ደግሞ ሰዎች አሉ የሆነ ስብሰባ ላይ የቤተሰብም ቢሆን የቤተ ክርስቲያንም ቢሆን እነሱ ከተናገሩ ነገር ይፈርሳል። ስለዚህ እንዳያፈርሱት አቤት ባልተናገሩ የሚባሉ አይነት ሰዎች አሉ። ሌሎች ደግሞ አሉ የፈራረሰውን ነገር ጥግን ማድረግ የሚችሉ።
የሚሰበስቡ።
አዎ። እና ይሄ የመከፋፈል ምክንያት ሆነን እንግዲህ ከተነሳንበት ጊዜ ጀምሮ ስለ መከፋፈል በይበልጥ የዲያብሎስን መንግስት እያስፋፋን ነው በየትኛውም ንግግራችን፣ አስተያየታችን፣ አመለካከታችን ማለት ነው።
እውነት ነው፣
እና የሐሜትና ጠማማነት በእውነት በጣም በጣም ብዙ ሰዎችን የጎዳ ስለት ነው።
እውነት ነው። ብዙ ነገሮችን especially በቤተሰብም ደረጃ ብናየው ይሄ ጠማማነት በጣም ሳይታወቅ ረቂቅ ሆኖ ነው ገብቶ እያመሰ ያለው። ምንም አይነት መልካም ነገር ማሰብ የማይቻልበት ሁኔታ፣ ጥምም ሁሉን ነገር አጣሞ ምን አለበት ቀና አድርገ ነው ነገሩንም አቃንተ ነው ተረድተ ነው በቅንነት ብንፈታውና ብናስተካክለው። ለምንድን ነው የምናጣምመው? ነገሮችን ወደ መልካም ወደ ቀና ለምን አንገለብጣቸውም? ወንድሜ ከወንድሜ ጋራ እንዲግባባ እንዲታረቅ ለምን አላደርግም? ለምንድን ነው መግባባት የማይቻለው? ይሄ ጠማምነት ድርቅ ያለ በቃ እኔ ያልኩት ካልሆነ የሚል ማንነት በጣም ብዙ ቤተሰብ ውስጥ ነው እያደከመ እያስቸገረ ያለው። እና ይሄ ደግሞ የዲያብሎስ የስልቱ አንደኛው ዘዴ እንደሆነ ካልነቁ እነዚህ ሰዎች እቺኑ ግትርነት ጠማምነት ይዘው ከቀጠሉ እንግዲህ አጋዥ እየሆኑለት ነው ለዲያብሎስ።
ድንገት ይሰበራል ይላል የእግዚአብሔር ቃል። በነገራችን ላይ በዚህ በጠማምነት ሁኔታ ስንመለከት ነህሚያ የኢየሩሳሌምን ቅጥር ሊያድስ ሲመጣ ለኢየሩሳሌም መልካም የሚያስብ ሰው በመነሳቱ ጦቢያና ሰንበላጥ ተናደዱ። በቃ አንዳንድ ሰዎች አሉ መልካም የሆነ ነገር ሊደረግ ሲል የሚነሳባቸው ጠማምነት፣ በቃ በጣም ከባድ የሆነ መንፈስ ነው። Literally የዲያብሎስ መንፈስ ከኋላው የሚነዳው አሰራር ይመስላል።
ግን አያውቀውም ሰውየው እየተነዳ እንደሆነ።
በግልጥ ነው። አዎ፣ እንደውም አንዳንድ ሰዎች ለምንድን ነው፣ እኔ ትዝ ይለኛል አንዴ እንዲህ የተደጋገመ ስብሰባ ላይ እንዲህ የሚያረግ ሰው ነበረና እንደው ይህን ሰውዬ መክራችሁ ታውቃላችሁ ወይ? እናንተ ቤተክርስቲያን ነውና ሁል ቀን አይ ምን አለኝ ሰውዬው፣ አይ አንድ ቀን ቁጭ አድርገን ነገር ነው፣ አንተ እኮ ደግሞ መጨረሻ ላይ ነው የሚናገረው ሀሳብ አለኝ ብሎ ከወጣ በቃ ሊያፈርሰው ነው ይባላል። እና ለምንድን ነው at least እሺ መጀመሪያ ላይ ለምን አታወጣውም? ተነጋግረን ልክ ልንወስን ስንል ነው እጅህን የምታወጣው ስንለው ብዙ ጊዜ እንደዛ ነው የሚመነጭልኝ አለ ሀሳቡ። እና ቆይ ቆይ ይህችን ነገር አላየኋትም ብዬ ነው ለእናንተ ያደፈረስኩ ነው ይመስላችኋል። Literally እያደፈረሰ ነው። ግን አየሽ መቼ ሁሉ እንደሚጠቀምበት አያውቅም። እንኳን አይደለም ከፋፋይ ሀሳብ እንዳለው ይቅርና በየትኛው ደቂቃ ላይ እንኳን እንደሚያመጣው ለሱ ኩራት ነው። በጣም እኮ የሚያስደነግጥ እኮ ነገር እንደሆነ።
ማን በእኛ አፍ እያወራ ነው? ማን በእኛ አእምሮ እያሰበ ነው?
አዎ አዎ፣
ማን በእኛ እያውጠነጠነ ነው?
ያ
ገባ? የእግዚአብሔር መንፈስ ነው የሚያናግረን። እኛ ገንቢዎች ነን ወይስ አፍራሾች ነን? ምናልባት ብዙ ሰው አያውቀውም እንጂ አንደበቱን ዲያብሎስ እየተጠቀመበት ነው።
በጣም
ሆን ብሎ ያለቀ የተሰራ የተቋጨ ነገር ላይ እንዴት ነው አምጥቶ እያፈረሰ እንደዚህ አይነትን መከፋፈልን የሚፈጥረው?
በጣም የሚገርምሽ ልጨርስልሽና ታሪኩን፣ ይሄ ሰውዬ እንዲህ ያህል ነው አለ እና ከዛ no ልክ አይደለም፣ እስከ ዛሬ አንተ መጨረሻም ይሁን መጀመሪያ በምታመጣው ሀሳብ አንድም ቀን የሚሰበስበንና የሚያስማማን ሀሳብ አይደለም፣ እንደውም የበለጠ ነው የምትከፋፍለን። ስለዚህ እባክን ይህን ነገር አስብበት። እሺ አላሉ። እንግዲህ ቅድም ተባብለናል፣ ሰውየውም ፊት ለፊት መንገር ይሻላል ተብሏል። ሌላ ጊዜ በስብሰባ ላይ መጨረሻ ላይ እጁን አወጣ አለኝ። በጣም ነው ያሳቀኝ። ከዛ እሺ ተናገር ሲባል መቼስ ብዙ ሰዎች መጨረሻ ላይ ሀሳብ እየሰጠ ተከፋፍሏል እባላለሁ፣ ግን ነገሩ ነው ብሎ ቀጠለ ማለት ነው። ስለዚህ በምንም ልታስተካክል በቃ እና ይሄን ያህል እንደሄዱና እንዲህ ሲነግረኝ wow፣ ስለዚህ በቃ መለወጥ አይችልም፣ በቃ ባልተናገረም እየተባለ የሚጸለይለት ሰው ሆነ ማለት ነው።
ውስጡ አላ ተዋህዶታል እኮ።
እንደዚህ አይነት ሰዎች ብዙ ቦታ አሉ።
አሁን ይህንን የምንነጋገረው ሀሜት አይደለም፣ ወይም የሰውን ጉድ እያወጣን አይደለም።
እንደ በትክክል አዎ፣
ግን ሰው የቱ ጋር እንዳለ እንዲያውቅ ነው።
በጣም
ሰው የእግዚአብሔር አፍ ሆኖ እየገነባ መናገሪያ ጥሩ ቋንቋ ያለው ነው ወይስ ከፋፋይ ነው? ለሚከፋፍለው ለዲያብሎስ ሰራተኛ ሆኖ እየታዘዘ እየሰራለት በቃ ይሄ እኮ መነቃት ያለበት ነገር ነው።
ማን እየተጠቀመበት ነው አንደበታችንን የሚለው በጣም በጣም
ሰው እንዲነቃ ነው በዚህ ሰዓት የሚያስፈልገውና እግዚአብሔር ይርዳን።
በጣም አዎ፣ አሜን። በስድስተኛ ሐሳባችን ያነሳነው ደግሞ ጠላት መከፋፈልን ለማምጣት የሚጠቀምበት የክፋት ስልት ቅንዓትን በማምጣት እንደሆነ በዚህ መልኩ ነበር የተወያየ ነው። በመጨረሻ የምናየው ሐሳብ ቅንዓትን በማምጣት ነው። በቃ በመካከላችን እርስ በርስ በመቀናናት ብዙ ብዙ ህብረቶች፣ ብዙ አንድነቶች ተከፋፍለዋል። እንደምታስታውሱት በመጽሐፍ ቅዱሳችን እንደው ሶስት ምሳሌዎችን እንኳን ብንወስድ አቤል ላይ ቃየን ቀናበት። የኔ መስዋዕት ለምን ተቀባይነት አላገኘም? እንደውም እንደምታስታውሱት እግዚአብሔር ለምን ፊት ጠቆረ እስከሚለው ድረስ ፊት የሚያጠቁር ነው።
የሌላው ሰው ስኬት የሌላውን መቀበል ሲያይ በእውነት ፊቱ ጠቆረ፣ እስከ ወንድሙን እስከ መግደል ደረሰ። የዮሴፍንም ወንድሞች አስታውሷቸው። በሁለተኝነት ዮሴፍ ሕልምን አለመ፣ ለአባቱና በዚያ ለነበሩ ወንድሞቹ ተናገረ። ወንድሞቹ ተነሱበት፣ ስም አወጡለት፣ ያ ህልመኛ መጣ እያሉ ህልሙን ለማጥፋት ያላደረጉት ነገር የለም። ቅናት በመካከላችን ሲኖር እስከ መግደል እስከ ማጥፋት ድረስ ወደ ኋላ ማንመለስ ነን። ሶስተኛው ምሳሌያችን ደግሞ ሳኦል በዳዊት ላይ እስከ መጨረሻው ድረስ ቀናበት። ዳዊት እልፍ ሳኦል ሺህ ገደለ ሲባል በቃ ሳኦል ተነሳ። መንግስቱ ለዳዊት እንደተሰጠ ሲያቅ ሳኦል ቀና፣ በኃይለኛ ሁኔታ ቀና። ስለዚህ ቅንዓት ደግሞ በሚመጣበት ጊዜ በእውነት በጣም ከባድ ነገር ነው። በጣም ብዙ አገልጋይ በአገልጋይ ላይ ሲቀናና፣ ጎረቤት በጎረቤት በብዙ ነገር በቃ ይሄ ትልቁ ለመከፋፈላችን ደግሞ ምክንያት ይሄ ይመስለኛል።
እውነት ነው። ቅናት በጣም ከባድ መሳሪያ ነው።
በጣም
ቅናት አጥንትን ታነቅዛለች ነው የሚለው። ሰው ዝም ብሎ እንዴት ይቀናል? ዝም ብሎ አንተ ጋር ያለው እኔ ጋር ካልኖረ፣ የኔ ካልሆነ ለምን አንተ ኖረ? የኔ ነበር ሊሆን የተገባው። እንዲህ የሚቀኑ አሉ።
ማለት በጣም
እኔ አስታውሳለሁ በኢትዮጵያ ሆነን እኛ ልክ ስቱዲዮ ስንጀምር አንድ ሰው እናንተ አልነበራችሁ መጀመር የነበረባችሁ፣ እኛ ነበርን፣ እኛ ነበር መጀመር የነበረብን የሚል ኃይለኛ የቅናት ቃል የተናገረን ሰው አለ። እንደዚህ አይነት ደፍሮም ፊት ለፊት መጥቶ የሚናገርም አለ። ለምን በቅናት እኔ ከፍ ካልኩኝ
ልክ እግዚአብሔር እንኳን ረዳ እንኳን እንዲሆነ ይሄን አስብ ነበር፣ ግን በአንተ ስለሆነልኝ ደስ ብሎኛል። ይሄ እኮ አዎ፣ ይሄ ጤናማ የሆነው ነው።
ቢባል እኮ ያበረታታል፣ ጤናማ ነው።
አዎ
ግን አንተ ሰራኸው እኔ የማስበውን እንግዲህ እሱ አእምሮ ውስጥ ገብተን እኛ አላሰብንም።
አዎ አዎ አዎ
እግዚአብሔር ይህን vision ሰጥቶን ነው የጀመርነው። ግን እኔ የማስበውን እንዴት አንተ ሰራኸው? ይሄ ኃይለኛ የቅናት ፊት እንደሆን ገባን በቃ።
በጣም በጣም
ስለዚህ አንዳንድ ሰው በሚሆንልህ ነገር ደስተኛ አይሆንም። እግዚአብሔር ስታመልከው እንኳን በእውነትና በመንፈስ ስታመልከው እኔ ነበርኩ እንዲህ ላመልክ የተገባኝ የሚል እኮ ነው የአቤልን መስዋዕት ቃየል አይቶ እንዴ እኔ ነበርኩ እኮ ይሄንን እንዴ እንዳቀራረብህ እኮ ነው።
የአቤልና የቃየልን ስንመለከት አዎ
አቤል ያቀረበው በቃ ከነፍሱ ይገባዋል ያለውን ያንን በኩሩን ነው። ቃየንም ያቀረበው ውስጡ ያለውን የተሰማውን ነው። የተሰማንን ነው እግዚአብሔር ፊት ይዘን የምንቀርበው እንጂ እየተፎካከርን አይደለም።
በጣም
አምልኮ የምናቀርበው ከልብ ነው፣ ከነፍሳችን ነው። መስዋዕት የምናቀርበው ከነፍሳችን ነው። ያለ መሰጠት ለእግዚአብሔር ማቅረብ አንችልም። ዮሴፍም እንደዛ ነው። ውስጡ ራእይ ነበረ። ያንን ራእይ አላስቻለውም። ወንድሞቼ ናቸው ብሎ ተናገረ። ወንድሞቼ ናቸው ብሎ በመናገሩ ግን ወንድሞቹ ይቀኑብኛል ብሎ አላሰበም። ግን ለካ ስርስሩን ይቀኑበታል። ያ ባለ ራእይ ያ ባለ ህልም እያሉ ውስጣቸው ይቃጠላል። ግን አላወቁም። የሚጠቅማቸውን ወንድማቸውን የሚያጠቁበትን ዘዴ አእምሯቸውን ክፉ ይጠቀጥቀው ነበረ። እንግደለው፣ እናጥፋው፣ በቃ ድራሹ እናጥፋው፣ ህልም ውስጥ ሲፈጸም እናያለን። እንደዚህ አይነት ቅናቶች ዛሬ ድረስ አሉ። ደግሞ የሚጠቅም የከበረ አገልግሎት ሊሰጡ እግዚአብሔር የሚሾማቸውን ሰዎች በማየት በሚሰሩት ስራ ከማክበር ከማድነቅ ይልቅ ዛሬ ድረስ የምንቃወም ተቃዋሚዎች ነን። እግዚአብሔር እኮ ነው ይሄንን ሸክም የሚሰጥ። እግዚአብሔር እኮ ነው ከአንበሳና ከድብ ጋር ታግሎ እንዲያሸንፍና ጎልያድንም እንዲያሸንፍ ዳዊትን የረዳ እግዚአብሔር ነው። ይህንን ያደረገ ብርቱ እግዚአብሔር በዳዊት ውስጥ ሰራ፣ ዛሬም ይሰራል። ይህንን ሰው እንደግፈው፣ ሰራተኛ ሰው ነው፣ እየሰራ ስለሆነ የሚጠቅመን ነው ብለን ከመደገፍ ይልቅ ሰውየውን ለመግደል ነው የምንነሳው።
በጣም
ለምንድን ነው እርስ በርሳችን እንዲህ የምንሆን? የማን ሀሳብ ነው ይሄ? አእምሯችን ውስጥ ማን ነው እየሰራ? ማን ነው ይሄን ክፉ እውቀት እየጠቀጠቀብን ያለው? እንንቃ ነው። ይሄ ነው እንግዲህ።
በጣም አዎ ቅንዓት በጣም ለመከፋፈል አንዱ ምክንያት የሆነ ነው። ቅድም እንግዲህ እንዳልሽው እንዳለብንም አናቅም፣ ቀንተንም እንደሆነም ማንምም አይነግረንም። ይሄ ነገር ቀንተህ ይሆን እንዴ የሚለን እንኳን የለም። እንኳን ደፍሮ
ሰውም የሚባለውም ሰው ደፍሮ አይልም፣ ይሉኝተኛ ይሆናል።
አይልም። አዎ አዎ አዎ። ግን ቅናት ነው በቃ ምክንያታችን ከበስተጀርባው ያለው ለዚህ መከፋፈል ምክንያት የሆነው እሱ ነው። እንግዲህ ውድ የዝግጅታችን ተከታታዮች 6 ነጥቦችን አይተናል። ዋና ጠላት ለመከፋፈል የተጠቀመባቸውን ዘዴዎች አይተናል። አንደኛው መሳት ነው፣ የሐሰት ወሬን በማምጣት ያስተናል። ጥል ነው፣ ጥላቻን ያመጣብናል። ራስ ወዳድነት ነው፣ የተበላሸ አስተምሮ ነው። እንደዚሁም ሐሜትና ጠማማነትና ቅናት የሚሉትን አይተናል።
እነዚህ የክፋት ስልቶቹን ሰይጣን በእኛ ላይ ሊተገብራቸው ሲነሳ እኛ ማድረግ የማንችለውን ነገሮችንም እንዲህ ባለ መልኩ ተነጋግረን ነበር። መከፋፈል ኃይልንና ዓላማን ያዳክማል፣ ያጠፋል። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 7 ላይ እርስ በርሱ የሚከፋፈል መንግስት ሊቆም አይችልም ይላል።
መከፋፈል ባለበት ምንም ስራ መስራት አይቻልም። የያዕቆብ መልእክት ምዕራፍ 3 ቁጥር 16 ላይ ቅናትና ራስ ወዳድነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ ይገኛሉ። እንደው በእውነት እኮ እውነት ነው እኮ፣ በቃ መከፋፈል ባለበት ምንም አይነት ስራ መስራት እኮ አትችይም።
ሁሌ ሁከት ነው፣
ሁሌ ሁከት ነው፣ ሁሌ ጭቅጭቅ ነው፣ ሁሌ ፋይል ይዞ መሮጥ ነው። ግን መንስኤዎቹን ብታያቸው ወይ የውሸት ነገር ሰምቷል፣ ወይ ራስ ወዳድ ነው፣ ወይ ቀንቶ ነው፣ ወይ ሐሜት ሰምቶ ነው። ገብቶሻል? ከነዛ ቴክኒኮች ውስጥ አንዱን ተጠቅሞበታል ጠላት። ግን እሱ በቃ ስሙን እንትን ለማድረግ፣ ያኛው ደግሞ እንትን ለማድረግ እንዴት እንዲሉኛል። በዚህ በቃ ዝም ብሎ ሁከትና ጩኸት ብቻ ነው። በቃ ሁከት ጩኸት የበዛበት ትዳር፣ የበዛበት ቤት፣ የበዛበት ህብረት ውስጥ ካለን መከፋፈል በደንብ ነግሷል።
ነግሷል። እውነት ነው። መከፋፈል ባለበት ፈጽሞ ፍቅር ሊኖር አይችልም። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ ይላል።
መከፋፈል ባለበት ፈጽሞ የእግዚአብሔርን በረከት ማግኘት አንችልም። በመዝሙር 133 ከቁጥር 1 እስከ 3 ወንድሞች በህብረት ቢቀመጡ ካለ በኋላ ምንድን ነው ያለው? በዚያ እግዚአብሔር በረከቱንና ሕይወቱንም እስከ ዘላለም አዟልና። ታዲያ ይሄ መከፋፈል ባለበት ይሄ የታዘዘው በረከትና ሕይወት ማንም ሰው ሊያገኘው አይችልም። በመጨረሻም የመፍትሄን ሐሳቦች ተነጋግረን ነበር። ይህም የመፍትሄ ሐሳብ በመካከላችን መከፋፈል እንዳይኖር ምን እናድርግ የሚል የመፍትሄ ሐሳብ ነው። እንዲህ ነበር የተነጋገርነው።
በመካከላችን መከፋፈል እንዳይኖር ምን እናድርግ? ትሁት፣ ገር፣ መቻቻል ያለው ማንነት፣ ትዕግስተኛነት፣ የመንፈስ አንድነትን ጠባቂ መሆን፣ እነዚህን ማድረግ ይጠበቅብናል።
እንግዲህ ሐሳባችንን ስንቀጥል በዚሁ መከፋፈል በመሃላችን እንዳይኖር ማድረግ ያለብን የተጠየቅነው አንድ አይነት ቋንቋ እንድንናገር፣ አንድ አይነት አገላለጽም፣ አንድ አይነት አካሄድም፣ አንድ አይነት ባህል፣ አንድ አይነት አለባበስ እንዲኖረን አይደለም። የተጠየቅነው አንድ አይነት ሐሳብ ብቻ ነው። ሮሜ ምዕራፍ 12 ቁጥር 16 ላይ እርስ በርሳችሁ በአንድ ሐሳብ በመስማማት ኑሩ ነው የሚለው።
የቀሩትንም ሌሎችን የውይይታችን ሐሳቦች በክለሳ መልክ እንደ ጌታ ፈቃድ በሚቀጥለው ሳምንት ይዘንላችሁ እንቀርባለን።
እንግዲህ ውድ የዝግጅታችን ተከታታዮች ዛሬም በተላለፈላችሁ የክለሳው ፕሮግራማችን እንደገና እግዚአብሔር ብዙ ነገር እንድናስታውስ እናንተም እንድታስታውሱ እንደረዳችሁ ተስፋ እናደርጋለን። በሚቀጥለው ሳምንት ቀሪዎቹን የክለሳ ዝግጅቶቻችንን ይዘን እንቀርባለን። መልካም ሳምንት፣ በደህና ቆዩ።